ኢትዮጵያ ይታወቃል፣ የብሔር ብሔረሰቦች ሀገር ነች። ብዙ ውበት፣ ብዙ ቀለም የምናይባት ሀገር ነች። ግን ደግሞ አንዳችን ከአንዳችን ተነጥለን ብቻችን ሆነን ማናጌጥ ህዝቦችም ነን።
ትክክል።
ታሪካችንም ይሄንን ይናገራል። ኑሯችንም በራሱ በሆነ በሆነ ነገር መወራረሳችን አይቀርም። የመጣው ስርዓት ምናልባት ይህንን ያላገናዘበ ነበረ። ለዚህም ነው መቃወስ፣ ግጭት የተፈጠረው፣ ለብዙ ዘመናት ከኛ ጋር መዝለቅ ያልቻለው፣ መሬት ላይ ያለውን እውነት በተለይ በደንብ ማስተዋል አለመቻሉ የሚል የእርሶም እይታ ወደዚሁ ያደላ ነው። እና ምን አይነት ቀውሶችን ያስከተለው? አሁን እዚህ የኢትዮጵያውያንን ኑሮ፣ የኢትዮጵያውያንን ማንነት፣ ለዘመናት የመጣንበትን መንገድ ያላስተዋለ በመሆኑ አሁን አንዳንድ ቀውሶች የተባለ የሚነሳው ብዙ የጋብቻ ለዘመናት አብረው የኖሩ ጥንዶች ሁላ ጋብቻቸውን እስከ ማፍረስ የደረሱበትን በዚሁ በብሔረሰባዊ ማንነት የተነሳ ያንን የሚያቀነቅኑ ሰዎች እስከ መከፋፈል የደረሱበትን ችግር በተደጋጋሚ ይነሳል። እርስዎ ጥናት ነው እያደረጉ ያሉት፣ ምሁራዊ ሳይንሳዊ ጥናት፣ ምን አይነት ችግሮችን አስተዋሉ? የስነ ልቦናም እንደዚሁ ማንሳት እንችላለን። ሀገር ላይ የመጣውን በተወሰነ አንስተውታልና እስቲ ሌሎች ችግሮች ያገኙታል? ከቤተሰብ ጀምረን።
ከቤተሰብ ብጀምር ብዙ እንግዲህ መጀመሪያ በቅድሚያ ልናገር የምፈልገው ጥናቴን በሚመለከት፣ particularly ጥናቴን በሚመለከት advisor ኦች እስኪፈቅዱልኝ ድረስ እዛ ያገኘሁትን አሁን እዚህ ላይ መናገር አልችልም። ግን ሚዲያ ላይ ከወጣው በኋላ ከጥናቴ ውጭ በጣም ብዙ ሰዎች በቅርብ ሆኜ ማጥናት ጀመርኩኝ እና ያየሁት ምንድን ነው? ትዳር መፍረሱ፣ ሰው እየተሸማቀቀ መኖሩን፣ even የመንግስት ባለስልጣኖች፣ የተለያዩ የመንግስት ባለስልጣኖች በሚዲያ ላይ ከወጣው በኋላ ልክ በር ከፍቼ ገብቼ ቁጭ ስል አንተ ስለ ውህድ የምታወራው ነው አይደል? እኔ እኮ ወንበሩ ይዞኝ ነው፣ ለጉሞኝ ነው፣ ወይም በአንተ ቋንቋ ልጠቀም ወንበሩ ሰንጥቆኝ ነው እንጂ እኔም ውህድ ነኝ። እና ተሸማቆ መኖርን፣
ከእናቱ ጋር እየተጣላ የአባቱን ወገን የሚደግፍ
የሚደግፍ እና የሴቶች ጭቆና እንዳለ እንደተበራከተ እና መፈናቀል እንዳለ የተፈናቀሉ ሰዎችን አነጋግሬያለሁ። በተለያዩ ከተማ በምኖርበት ጊዜ አነጋግሬያለሁ። አሁን እንግዲህ almost ወደ 7 ወር ላረግ ነው እዚህ እየዞርኩ እና እንደ መፈናቀል አየሁ። መፈናቀል አመጣ፣ ትዳር አፈረሰ፣ ሰዎች ውህድ ማንነት ያላቸው እንዲሸማቀቁ አደረገ። ከእናታቸው ጋር እንዲጣሉ አደረገ። ባል ሚስቱን እንደ ጠላት እንዲያያት አደረገ። እና እነዚህ ጠንቅ ናቸው። እንግዲህ ቤተሰብ ካፈረሰ የአንድ ህብረተሰብ እኮ መሰረቱ ቤተሰብ ነው። ቤተሰብ የሚናጋ ከሆነ በዚህ ሁኔታ ለሀገርም ጠንቅ ነው ማለት ነው። ግን አሰራሩ ግን ለይህን endorse ያደርጋል። ምክንያቱም ምንድን ነው የሚሉት? ብሔር X እዚህ ጋር አለ፣ ብሔር Y እዚህ ጋር አለ። ወደፊት ነው እኛ የምናገናኛችሁ ነው አይደል? እኛ ነን መጀመሪያ እኛ ነው recognition የሰጠናችሁ። ኢትዮጵያ የምትባል ሀገርም የለችም፣ ገና 150 ዓመቷ ነው እና ወደፊት ነው የምንፈጥራት ነው አይደለ ያለው መንፈሱ፣ የፖለቲካው መንፈስ እንደዛ ነው አይደለም የሚራመደው። ግን ውስጥ ከፍተህ በምታይበት ጊዜ ውህድን ነው ያየሁት። የውህዶቹን ደግሞ ከፍቼ በማይበት ጊዜ ቤት እየፈረሰ እንደሆነ፣ ውህዶቹ እየተሸማቀቁ እንደሆነ፣ ውህዶቹ ያለአግባብ እንደተሰነጠቁ ነው ያየሁት። እና ስንጠቃው ሁሉንም ነው የሚነካው፣ ነጠላውንም ውህዱንም ይነካል። ምክንያቱም እናትህ ከሰንጥቃ ከአንተ በምትሄድበት ጊዜ ሂጂ ነጠላ ጋር ግቢ በምትባልበት ጊዜ ከዚህ እኮ ነው ውህዷን ትታ እየሄደች ነው ያለችው። አንተ ከእናትህ ተለይ ስትባሉ አንተም ላይ በደል እየደረሰ እና በደሉ ነጠላዎቹንም ውህዶቹንም ነው equally affect የሚያደርገው በደንብ የሚያየው ሰው ቢገኝ። እና በደል ነው ያየሁት። Serious የሆነ በደል ነው ያየሁት። አደባባይ መድረክ ያጣ በደል ነው ያየሁት። እና እንዳልኩ ነው እንግዲህ አራት ሰዎች አገኘሁ። In fact አንተ ልክ ልታነሳኝ ስትመጣ ከሰው ቆሞ የሚያወራኝም የነበረ ሰው ነበር። እና እንዲህ አይነት በደል ነው ያለው በየቦታው። እና ይሄ መቼ ነው አደባባይ ላይ የሚወጣው? መቼ ነው መብት የሚያገኘው? መቼ ነው ነፃነት የሚያገኘው? ትልቁ ጥያቄ
ነው። እውነተኛ ፌዴራሊዝም ያለው በውህድ ማንነት ውስጥ ነው ብለው የተናገሩትን ቃል በቃል አስታውሳለሁ። አንድ ሚዲያ ላይ ቀርበው እኔ ምን ለማለት ተፈልጎ ነው? እስቲ እሱን ሀሳብ።
እኔ እንግዲህ እውነተኛ ፌዴራሊዝም ማለት መቻቻል፣ ፌዴራሊዝም ማለት አንተም ነጻነትህን ጠብቀህ ግን በፈቃድህ ተቻችለህ ተግባብተህ የምትኖርበት ስርዓተ ማህበር ማለት ነው። ያንተ autonomy ተጠብቆ ማለት ነው።
እና ውህዶች ውስጥ የምታየው ሁለት ሶስት ቋንቋ ፌዴራሊዝም በትንሹ እያሳየ ነው። ፌዴራሊዝም በሀገር ደረጃ ይሁን በሚሉበት ጊዜ ይሄኛው ክልል የሚለውን ልጠቀም፣ ይሄ ክልል ነፃ ሆኖ ከማዕከላዊ መንግስት ጋር መገናኘት መቻል አለበት። የራሱም ነፃነት ያስፈልገዋል፣ ከማዕከላዊ መንግስትም ደግሞ የሚሰራበት ግንኙነት መኖር አለበት ነው ፌዴራሊዝም basically። ማዕከላዊና የክልል መንግስታት እየተግባቡ መሄድ አለባቸው ነው። እነዛም ነፃነት መጠበቅ አለበት፣ ይሄኛውም ነፃነት። ውህዶች ቤት ይሄንን ነው የምታየው። ውህዶች ቤት የእናትክንም ነፃነት ትጠብቃለህ፣ የአባትክንም ነፃነት ትጠብቃለህ። እና ይሄ true federalism።
ግን በአንድ ቤት ውስጥ በጋራ ይኖራል።
በአንድ ቤት ግን በጋራ ይኖራል። ልክ እንደዚህ የክልሉ ማዕከላዊ መንግስት በአንድ ሀገር ውስጥ በጋራ መኖር ማለት ነው። ይህ ነው። ግን አሁን ለምሳሌ የኢትዮጵያ መንግስት ራሱ የተናገረው 1600 ምናምን ወንጀለኞች እንፈልጋቸዋሉ። I mean ለፍርድ ያው መንግስት የከሰሳቸው የሚፈልጓቸው ሰዎች የሆነ ክልል አላስረክብም ብሏል። አሁን ያ ፌዴራሊዝምን አያሳይም፣ መግባባትን አያሳይም። እና አሁን እንዳውም አሁን መሬት ላይ ያለው ኮንፌዴሬሽን ነው የሚያሳየው። ፌዴራል መንግስቱን ማዕከላዊ መንግስቱን ማሰማ አትመጣም እስኪ ትደርሳ ያለው ምናምን አይነት አሰራር ነው ያለው። በአንድ ቤት በአንድ ሀገር አለመኖሩን ነው የሚያሳየው። እና ውህዶች ቤት ግን ተግባብቶ መኖር ነው የሚያሳየው። እና ይሄ ፌዴራሊዝም በትንሹ ማለት ነው።
ይህንን እርሶም በተደጋጋሚ የሚገልጹት የውህድ ማንነት ያላቸው ሰዎች በኢትዮጵያ ውስጥ በጣም ብዙ ናቸው። እንደው የ2007 የህዝብና ቤት ቆጠራ እሱ ላይ ያገኙት መረጃ ነው ከ40 ሚሊዮን እስከ 60 ሚሊዮን።
No፣ እዛ ላይማ በጣም በሚያስቅና በሚዘገንን ሁኔታ 36,570 ሰው ነው የተመዘገበው።
የተመዘገበው።
እና ስራዬ ብዬ በዛ ወቅት የተሳተፉትን ሰዎች ጠየቅኳቸው። እንዳውም ውህድም የነበሩት። ከዛ በኋላ ሚዲያ ላይ ከመውጣት በፊት የነበረው challenge እንዳይመስል አሁን ነው በድፍረት የሚነግሩ። ሚዲያ ላይ ትቀልዳለህ እንዲ አሉ። እኔ ራሴ ውህድ ሆኜ እኔ ራሴ ችግር የሚያመጣብኝን ነገር ምን ብዬ ነው ሰው ቤት ሲሄድ ውህድ ብለህ ሙላ የሚል አለ እኮ። በእነሱ ይሄ የቤትና ህዝብ ቆጠራ ላይ አለ። ኮድ 91 እና 92 የሚሉት ነገር አለ። የኢትዮጵያዊ ነኝ ብለህ identify ማድረግ ትችላለህ። ከሁለት ውህድ አይሉትም፣ ቃላቱን ውህድ አይሉትም፣ ግን ከሁለት ብሔረሰብ በላይ ነኝ ደግሞ ካልክ የምትመዘገብበት አለ። ግን ያንን ለማስመዝገብ ሄዶ የሚያስቆጥረው ሰውዬ ነው ምንድነህ በሚልህ ሰዓት ሁልጊዜ ግፊቱ ያለው በነጠላነት እንድትመዘገብ ነው። ስለዚህ እኔ ራሴ ያልተመዘገብኩትን ሰውን በዚህ ተመዝገብ ብዬ ይሄ ሰውዬ ከስራው ቢባረር፣ ማህበራዊ ቀውስ ቢደርስበት ለምንድን ነው ኃላፊነቱን መወስዷል? ከስራ መባረርና ማህበራዊ ቀውስ እና economic ቀውስ እና ማህበራዊ ቀውስ ማለት ነው። እንግዲህ ከስራ ስትባረር economic ቀውስ ነው። ከጎረቤት እና ከአካባቢ ከክልሉ መንግስትም ጋር ስትጣላ ማህበራዊ ቀውስ ነው። እና ክልሎቹ በተቻላቸው አቅም የአማራ ክልል ከሆነ አማራው ይሄን ያህል ብዙ ነው፣ ኦሮሞ ክልል ከሆነ ኦሮሞ እንደዚህ ነው እያሉ ስለ ኦሮሞ፣ አማራ፣ ሶማሌ ስለ እያንዳንዱ ክልል ነው አጋነው ማየት የሚፈልጉ። ይሄ ችግር ያመጣል አለ። ከዛ ኢትዮጵያ ውስጥ አሉ የሚባሉት statistician ኦችን ሳነጋግር ከ30 እስከ 40 ሚሊዮን ይሆናል ያለምንም ጥርጥር አለ ይሆናል። እና አሁን ታዲያ አልኩኝ እንደዛ የሚሆን ከሆነ እስካሁን በስነ ስርዓት ካልተቆጠረ፣ ተቆጥሮ አያውቅም። By the way ውህድ የሚባለው በዚህ ደረጃ ማለት ነው። በነጻነት ሚዲያ ተሰርቶበት አሁን እኔ እናንተ እንደምናወራው ግንዛቤ ተሰጥቶት ነጻነት እንዳላቸው ተሰምቷቸው በነጻነት ነጻ በሆነ መንፈስ ወጥተው እኔ እንደዚህ ነኝ ብለው አስመዝግበው አያውቁም። እና ይሄ ቢሆን ይሄን ለማድረግ እንዴት ነው የሚሆነው ስል ሚዲያ ያስፈልጋል፣ ግንዛቤ ያስፈልጋል። አሁን የምርጫ ቦርድ በዚህ ላይ ምን እየሰራ ነው? የቤቶችና ሕዝብ ቆጠራ በዚህ ላይ ምን እየሰራ ነው? Pamphlet አውጥቶ ይሄ ህብረተሰብ ከዚህ በፊት ተበድሏል ውህድ የተባለው እና አሁን ይኸው ለብቻው ብሮሸር ተሰርቶለት ግንዛቤ ሴሚናር ይካሄዳል አይካሄድም፣ ሲምፖዚየም ይካሄዳል አይካሄድም፣ ምሁራኖች ኑ ተብሎ ከተለያዩ ዩኒቨርሲቲ ተሰብስበው እስኪ ይህንን አጥኑ፣ ግንዛቤ ያስፈልገናል፣ በዚህ ላይ እስካሁን ግንዛቤ የለም ተብሏል። የለም። በራሳቸው ጥረት እንደኔም ደግሞ በደል የደረሰባቸው ደግሞ out of curiosity ደግሞ በየቦታው የተጻፈ ይኖራል። ግን በመዋቅር ደረጃ በተቋም ደረጃ ኑ አጥኑ መባል ያለበት ጉዳይ ነው። እንግዲህ ቆጠራ የምታደርግ ከሆነ ግን ከ30 እስከ 40 ሚሊዮን የሚሆን ከሆነ ያናጋዋል። ያለውን majority ይሄኛው ነው ሰከንድ እንትን የሚባል ያናጋዋል። በህዝብ ቁጥር ይሄኛው አንደኛ ሁለተኛ የሚለውን completely ነው የሚያናጋው። ምክንያቱም ውህዱ ነው majority የሚሆነው።
ይሄ እንግዲህ በእናትና በአባት ብቻ፣ ወደ ኋላማ ከሄድክ 90% ነው ነው የሚሉኝ። ስለዚህ እየጨመረ ነው።
እየጨመረ ይሄዳል። የሚቆምም አይደለም አይደል? አንድ የውህድ ማንነት በፍቅር የሚመሰረት ስለሆነ ማንም የወደደውን ያገባል እንጂ የራሱ ብሔር ስለሆነ ማፍቀር ከተፈጥሮ ሕግ ጋር መጋጨት ነው የሚሆነው።
Exactly. በጣም እንጂ። አሁን ውጭ ብታይ በፍቅር የተመሰረቱ ቤቶች አሉ። ነጠላን ያቀነቅናሉ። አሜሪካን፣ አውሮፓ አይቻለሁ። ልጆቻቸው ፈረንጅ፣ Spanish፣ ጥቁር ምናምን ያገቡት።
አንዱ የዓለምን ተመክሮ ይንገሩን ስለ ውህድ ማንነት። ውሃውንም እየጠጡ ስለ ውህድ ማንነት ዓለም ምን ትነግረናለች? እርስዎ በማስተማርም በተለይ በማህበራዊ ሳይንስ ላይ ብዙ ጊዜዎትን ያሳለፉ ከመሆኑ ጋር ተያይዞ የውጭ ሀገራት ተመክሮም እንደዚሁ እርስዎ ጋር ይኖራል ብዬ አስባለሁ። ስለ ውህድ ማንነት ዓለም በራሷ ምንድን ነው የምታስተምረን?
ዓለም የምታስተምረን ነገር ምንድን ነው? Officially recognize ተደርጓል። እኔ ውህድ ነኝ በምትልበት ጊዜ በህዝብ ቆጠራም ላይ ትመዘገባለህ። እንደገና የክብርም ምልክት ተደርጎ ነው የሚሰጠው። አሁን ለምሳሌ ይሄ identity politics ነው አሁን ላለፈው 30 ዓመት ዓለም የምትሽከረከረበት የሚባለው። ምክንያቱም በ ideology ላይ የተመሰረተው የ Cold War ሲቆም፣ East ና West collapse ሲያደርግ ፉኩያማ ጽፎ ነበር 92 ላይ end of history ነው ያሉ። በቃ አለቀ፣ ካሁን በኋላ liberal democracy ብቻ ነው የሚጋልባት ዓለምም ብሎ ነበር። አሁን ቆይቶ ደግሞ Identity የሚል መጽሐፍ አወጣና እዛ ላይ ትንሽ ያላየውን ግን ገረፍ አድርጎ ያለፈውን እና አንዱ ከሚጠቅስበት identity የሚባለው ማንነት አንዱ መሰረቱ dignity ይለዋል፣ ክብር dignity ይላል። እና በውጭ ሀገር dignity ተሰጥቶታል፣ ክብር አለው። የውጭ ሀገር ተመክሮ የሚያሳየን ክብር እንዳለው ነው። ክብር አለው። አንተ mixed ነኝ ብለህ ትሞላለህ። አሁን በቅርብ ጊዜ እንኳን የእንግሊዙን የ royal family ውስጥ የገባችው ሜገን ነው መሰለኝ ስሟ፣ ሃሪ የሚባለውን ያገባችው እናቷ ጥቁር አባቷ ነጭ ነው። እሷን ስታያት ሙሉ ነጭ ነው የምትመስለው። እና ትምህርት ቤት ልጽፍ ሲሄድ አስተማሪዎቿ እንደዚሁ አይቷት እና ምን ልሙላ ስትል እንዲያዩዋትና ነጭ ነች ነጭ ነው no አይደለሁም ስትል በኋላ አባቴ ምን አለኝ አለች፣ አንቺ ውህድ ነሽ። አዎ ሲያዩሽ ነጭ ነው የምትመስዪው፣ ግን ውህድ ነሽ። እሷም ደግሞ ውህድነቷን ነው feel የምታደርገው እና ውህድ ብላ ሞላች። እና በውጭ ሀገር dignity እንዳለው ነው ያየሁት። ኢትዮጵያ ውስጥ ግን ስመጣ ያገኘሁት ምንድን ነው? ከስራ ልታባረረኝ ነው ወይ? ከማህበሩ ጋር ከማህበረሰቡ ጋር ልታጣላኝ ነው? ከክልሉም ማህበራዊ ቀውስ ልታመጣብኝ ነው ወይ? ከክልሉ አፈናቅለ አሁን ወደ ከ2 እስከ 3 ሚሊዮን ሰው ተፈናቀለ የሚባለው ላለፈው እንግዲህ የድሮውን ሳንቆጥር ማለት ነው፣ ከ83 ጀምሮ የሆነውን ሳንቆጥር በማንነቱ ላይ በተመሰረተ ነው እና dignity ው እንደተቀነሰ ነው። የውጭ ሀገር dignity ውን ሰጠው፣ እዚህ ሀገር ደግሞ dignity ው ተቀነሰ።
ምን አይነት የፖለቲካ ምህዳር ነው የሚያስፈልገው ይህንን የውሁድ ማንነትን በአግባቡ የሚያስተናግድ? እንግዲህ የፖለቲካ ምህዳር ያስፈልጋል። ኢትዮጵያ ውስጥ የውሁድ ማንነት ቦታ እንዳይኖረው፣ የእናት ድርሻ በተለይ ዋጋ እንዳይኖረው ያደረገው አንዱ የፖለቲካ ideology ነው። በእርሶም እይታ በእርሶም ገለጻም ይህንን የውሁድ ማንነት እርስዎ በተደጋጋሚ የሚያነሱትን ለሀገር አንድነት ትልቅ መሰረት የሆነውን የኢትዮጵያንም ልዩ መገለጫ የሆነውን ለማስቀጠል የተሻለ የሚሉትን?
እንግዲህ የተሻለ የምለው እንግዲህ አቶ ስብስቤ ይኸው የብሔር ማንነት ቅዠት የሚል አቶ ስብስቤ የጻፈው መጽሐፍ አለ። አሁን እዚህ ላይ ብታይ እንግዲህ የሚያሳይህ ከጋሪዮሽ ስርዓተ ማህበር ይጀምራል። ሞፈርና ቀንበር ተሸክመዋል በፈረስ ከዚህ ሲሉ መጨረሻ ወደ rocket science ነው የገባው እና ህይወት እንደ ጉዞ ነው ያየው። እና ይሄ ደግሞ ምንድን ነው ለንብርብራዊ ማንነት በር ይከፍታል ነው እና በዜግነት ላይ በሰዋዊ የሆነ እንዳውም ድርጅትም አሁን አቋቁመዋል። ይኸው የሰው ዘር ህዝባዊ ድርጅት የሚል civic organization ነው። እና እኔ እንደማየው ከሆነ አሁን ብልጽግና እየሄደበት ያለው፣ ኢዜማ እየሄደበት ያለው፣ ኢህአፓም በግለሰብ ላይ የተመሰረተ ማለት ነው። በግለሰብ አዎ፣ አሁንም እዚህ መጥተዋል።
በደርግ ጊዜ የነበረው።
እና በግለሰብ በደርግም ላይ የነበረው ምክንያቱም ወዛደር ላይ ነበረ focus የነበረው፣ ወዛደር የሚለው ላይ ነው focus የነበረው፣ ግለሰብ ላይ ነው እና ወዝህ ላይ ነው focus የነበረው። እና I think የዜጋ politics የውህድ ማንነቶችን አሁን የነጠላ ማንነት ከጫኑባቸው የጭቆና ቀንበር ያወጣቸዋል ብዬ አምናለሁ። እና የት ላይ ነው ውህድ ማንነትና ነጠላ ማንነት ሊታረቁበት የሚችሉት መንገድ ካልከኝ ዜግነት ወይም ንብርብራዊ ማንነት ላይ በሚመለከት ነው። እና ንብርብራዊ ማንነት አንተ ውህድነትህንም recognize ታደርጋለህ፣ at the same time ደግሞ ሌላ ማንነት እንዳልኩ አሁን እኔ 80% እድሜን ያሳለፍኩት ውጭ ነው። የውጭ ማንነት አለኝ ነው። ከዛ ነው እዛ እየኖርክ በሩን ቆልፈህ አይደለም የምትኖረው። እና የዜግነት ላይ የተመሰረተ which is individualism የሚሉት which is ራሽያ ያደረገችው። ራሽያ ምን አደረገች? ከመንግስት ከሚጭነው ማንነት ግለሰቡ ራሱን identify አድርጎ እንዲኖር እና ወደ ንብርብራዊ ማንነት እና በዜግነት ላይ የተመሰረተ politics እና ንብርብራዊ ማንነት ወደዛ የሚያስኬድ ጎዳና ነው ብዬ አምናለሁ። መታረቂያ ነው ብዬ አምናለሁ። እና ያንንም ነው ኢትዮጵያ ውስጥ ማየው ያለሁት። አሁን ለምሳሌ እዚህ ከደቡብ ጎንደር ሄደው 38 ዓመት ሙሉ ያስተማሩ አቶ ወልዴ መና የሚባሉ አሉ እና የደቡብ ሰው ናቸው እና 38 ዓመት እዛ ኖሩ ጎንደር ውስጥ እያስተማሩ፣ ፊዚክስ ነው የሚያስተምሩት ለዛው። እና የአጼ ቴዎድሮስ ሐውልት በሚሰራበት ጊዜ የብዙ የመኳንንት ልጅ ልጆች እያሉ፣ የአርበኛ ልጅ ልጆች እያሉ chairman አድርጎ የመረጧቸው እሳቸውን ነው። አሁን ያም ምንድን ያሳያል? ንብርብራዊ ማንነት recognize እንደተደረገ፣ ኢትዮጵያዊነት recognize እንደተደረገ። አንድ ሰው ይህን ያህል ዓመት እዚህ contribute ካደረገ why not ለምን chairman አድርጋ አትመርጠውም? አይ የክልል የአካባቢው ሰው ብቻ ነው የሚመረጠው። አንተ ለምን 38 ዓመት ልጆችን አስተምረውልህ 38 ዓመት ሙሉ ልጆችን አስተምረው ቦታ ማሰጣቸው ከሆነ አህዳዊነት ነው የሚያመለክተው። አሁን ኢትዮጵያ ውስጥ የተደረገው ይሄን ነው። እድሜ ልካቸውን በኖሩበት ባስተማሩበት ቦታ ውጡ አያገባኝም ማአት ነገር contribute ካደረጉ በኋላ ይሄ አህዳዊነትን ነው የሚያመለክተው። እና አህዳዊነት ነው ኢትዮጵያ ውስጥ ጣጣ እያመጣ ያለው። እና ስለዚህ ንብርብራዊ ማንነት ሰው በስራው ተለክቶ በወዙ ተለክቶ ረጅም ዓመት ኖረ አጭርም ዓመት ኖረ እዛ ቦታ በነፃነት መምረጥ መመረጥ የሚችልበት መሾም መሻር የሚችልበት ስርዓት ያስፈልጋል። እና ያ ነው በቃ ንብርብራዊ ማንነትና ወዝ ላይ ወዝ ተኮር የሆነ። እና በጥናቴም ያገኘሁት ምንድነው ወዝ ተኮር የሆነ አሰራር ነው ሰው የሚፈልገው።
ዜጋ ላይ።
በቃ ዜጋ ላይ።
አሁን እሱን ዜጋ ላይ ትኩረት ማድረግ ደግሞ ብሔረሰብ ላይ የሚደረገም ትኩረት ይቀንሳል የሚሉ አሁን ፌዴራሊስትን የተባለው
ፌዴራሊስት ይባላሉ። Which is አህዳዊዎች ናቸው። እኔ አህዳዊዎች ናቸው የምላቸው። አሁን ያሉት አህዳዊ ያልኳቸው አንድ ቋንቋ
ለምን አህዳዊ ያሉ? አሁን በተቃራኒ ፌዴራሊስት ኃይል የሚል አሁን በቅርብ ጊዜ የመጣ ያለው አሁን የብልጽግና ፓርቲም የሚከተለው መንገድ አህዳዊ ነው ብለው ነው የሚፈርጁት።
በትክክል ግን በትክክል መስፈርት ከተቀመጠ ብልጽግና ፓርቲ ፌዴራሊስት ነው። ይሄ ፌዴራሊስት ነን ብሎ ራሱን የሰየመው ደግሞ አህዳዊ ነው። ምክንያቱም ኢትዮጵያን በሙሉ በአንድ ቋንቋ አስሮ በአንድ ክልል አስሮ ማስቀመጥ የሚፈልግ ስርዓት ነው። አህዳዊ ማለት ያ ነው። ራሳቸውን ፌዴራሊስት እያሉ ይጠራሉ። ፌዴራሊስት አይደሉም። እንዳልኩት የብልጽግና፣ ኢዜማ፣ ኢህአፓ እነሱን መሰል እነ ዶክተር ፕሮፌሰር በየነ ጴጥሮስ የሚመሩ ድርጅት እነዚህ በሙሉ ፌዴራሊዝም ነው የሚያካሂዱት፣ አህዳዊ አይደለም የሚያካሂዱት። ግን ይሄ ራሱን በቅርብ ጊዜ ፌዴራሊስት ብሎ የሚጠራው ስብስብ አህዳዊ ነው። ትክክለኛ ስሙ አህዳዊ ነው። By definition አህዳዊ ነው። ምክንያቱም በአንድ ቋንቋ ናና ያኔ ነው ማነጋግርህ እኮ ነው የሚለው። አነጋግሬያቸዋለሁ። በአንድ ቋንቋ ስትመጣ ነው የሚያነጋግሩ። ተሰንጥቀህ ውህድ እኛ የት ነው የምንደርሰው አልኳቸው። ምንድን ነው የምታወራው ያለው አሉ። ባህላችን አይደለም ነው ያሉት። አህዳዊ የሆነ ስትመጣ ነው እና አህዳዊ እንዴት ብሎ ነው ታዲያ ፌዴራሊስት የሚሆነው? Like ፌዴራሊስት ሊሆን አይችልም። እና ይሄ አህዳዊ ነው። ስለዚህ አሁን ራሱን ፌዴራሊስት ብሎ የሰየሙ የኢትዮጵያ ሕዝብ ሙሉ እንዲያውቀው የሚያስፈልገው ጉዳይ ቢኖር አህዳዊ ነው። የአህዳዊ ላለፈው 30 ዓመት የነበረውን የጭቆና ቀንበር ነው እንደገና መልሶ ሊጭነው የሚፈልገው። ዶክተር ኤርሲዶ እና ኢንጂነር ጌታሁን በእነሱ ውይይት ላይ ጨርሰውታል። 30 ዓመት ሙሉ የተነዳው አውሮፕላን ምንም ሰውን ከ A ወደ B ማጓጓዝ እንደማይችል ከታየ በኋላ አውሮፕላኑ መቀየር አለበት እንጂ በሌላ ፓይለት ሌላ ፓይለት ያንኑ አውሮፕላን ይዘውረው አይነት ነገር እኮ። ኢህአደግ ነበሩ በፊት፣ አሁን ደግሞ ፌዴራሊስት ነን ብለው ብቅ አሉ። እና ይሄ ለእኛ ለውህድ ማንነት ላለን ሰዎች በጣም የጭቆና ቀንበርን እንደገና አምጥቶ በላይ ላይ ልጫንብህ ነው። ሌላውም የኢትዮጵያ ሕዝብ በትክክል ከ understand ካደረገው ለሌላ ጭቆና ቀንበር፣ ለሌላ እልቂት፣ ለሌላ መፈናቀል ነው የሚጋብዘው። እንዳልኩ ነው እነሱ ልጆቻቸውን ሶስት አራት ቋንቋ ተናግረው ለዓለም market ያዘጋጃሉ። ኢትዮጵያን ውስጥ ግን አንድ ቋንቋ ብቻ እንድትናገሩ። አሁን የዛሬ ስንት ዓመት ሀዲያና ከምባታ እዚህ ደቡብ መጥተው ያኔ 20 ዓመት በፊት ምናምን በሚንጫጩበት ጊዜ፣ ምረጡኝ ላይታች በሚሉበት ጊዜ ምንድን ነው ያሉት ገበሬዎቹ? እንዴት ነው ለእኛ የሚስማማን ምን አይነት ነገር ነው ሲሉ የእነሱ መሪዎች ምን አሏቸው? ብዙ ጊዜ ኢትዮጵያን mention ያደረገ ምረጡ። ምክንያቱም ኢትዮጵያ በምትለው ቦታ ነው መኖር የሚፈልጉት። ኢትዮጵያን ብቻ ሲናገር፣ ኢትዮጵያ ብዙ ጊዜ ኢትዮጵያን ቃል mention ካደረገ ምረጡት ነው ያሉት። እና አሁንም የኢትዮጵያ ሕዝብ በጣም መጠንቀቅ ያለበት ኢህአዴግ የነበረው በፊት አህዳዊ የሆነው አሰራር አሁን ስሙን ቀይሮ ፌዴራሊስት ነኝ ብሎ መጥቷል። አህዳዊ እንደሆነ ማወቅ አለበት። እና ብልጽግና፣ ኢዜማ፣ ኢህአፓ ሌሎቹ ናቸው ፌዴራሊስት።
አሁን የተለያዩ ባለድርሻዎች ማገዝ ያለባቸው ይመስለኛል። እርስዎ ይዘው የመጡትን አዲስ ሀሳብ ኢትዮጵያን ለብዙ ዘመናት የኖሩበት ቢሆንም የውሁድ ማንነት እርስዎ ያነሱት በእርግጥ ከጊዜ ጋር ተያይዞ ነው እርስዎ ያነሱት ስለጠፋ፣ ግን ደግሞ የፖለቲካ ተጽዕኖ ውስጥ ወደቀና የኢትዮጵያ ማህበረሰብ ያንን እየተወው ወደ ነጠላ ማንነት ገብቶም እየገባም ነበረ። ይህንን ደግሞ አሁን እርስዎ ለሚያነሱት ለማህበረሰብ ቀውስ ትልቅ ምክንያት የሆነው፣ ለሀገር ቀውስ ትልቅ ምክንያት የሆነውን የብሔረሰባዊ ማንነትን በአግባቡ አቻችሎ በአንድ ሀገር ውስጥ መጣላት ሳይኖር፣ ግጭት ሳይኖር፣ መቃቃር ሳይኖር መቀጠልም እንደ ሀገር እንዲቻል የተለያዩ ባለድርሻ አካላት ምንድን ነው ድጋፍ ማድረግ ያለባቸው?
እኔ እንደሚመስለኝ ይሄ ለ10 ዓመት የተጠና ጥናት ተቆልፎ የተቀመጠው ፋይል መውጣት አለበት፣ እንደገና መታየት አለበት።
ደርግ ያደረገው
ደርግ ያደረገው ጥናት እና ምሁራኖች ተሰብስበው፣ 10 ዓመት ቀላል አይደለም። ምሁራኖች እንደገና ዓለምን ዞረው ሁሉ አጥንተው እና አሁን ካለፈው 30 ዓመት ካሳለፍነው የጭቆና ቀንበር ጋር እንደገና ሌላ ግንዛቤ ተሰጥቶት እንዴት ባለው ሁኔታ ነው ሊስተካከል የሚችለው የሚል እዛ ውስጥ መካተት አለበት። ይሄ አሉ የተረፉ አሉ፣ አጥኚዎቹ በህይወት አሉ። በህይወት እያሉ ህዝቡ ማየት አለበት እና ከዛ መጀመር አለበት ነው። አየህ፣ ሳንኮፋ ብሎ ኃይሌ ገሪማ ፊልም ሰሪ ሳንኮፋ የሚል ፊልም ሰርቶ ነበር እና ሳንኮፋ የምትባል አሞራ ነገር አለች ጋና ውስጥ። እቺ አሞራ የምትታወቀው በምንድን ነው? ከመብረሯ በፊት ወደኋላ አይታ ነው የምትበረው እና ወደኋላ ታይና ትበራለች። እና ኃይሌ ገሪማ ያንን አይቶ ነው ሳንኮፋ ያለው እና ጋናም ውስጥ በዛ ላይ ፍልስፍና ሰርተዋል። ወደፊት ከመሄድ በፊት ወደኋላ ተመልከት ነው። እስካሁን ኢትዮጵያ እንድትጓዝ የተፈለገው ወደኋላ ዞር ስትል የራሽያን experience፣ ላለፈው 50 ዓመት የመጣብን ጣጣ፣ የኢትዮጵያን experience ያላየ ዋለልኝ መኮንን የሚባለው የዛሬ ስድስት ገጽ ጻፈ የተባለው ደግሞ በጣም እኮ የሚገርመው ዋለልኝ እዛ ያቺ ስድስት ገጽ የምትሆነው የጻፋት ላይ የአማራና የትግሬ የበላይነት እያለ ነበር የጻፈው። All of the sudden ትግሬ የሚለው ተቆርጦ ወጣና የአማራ የበላይነት ተብሎ ቀጠለ እና ወደኋላ ሲያይ የሌላ አገር experience፣ የጆሴፍ ስታሊን experience ነው። አሁን ኢትዮጵያ ማድረግ ያለባት ወደኋላ ዞራ ያሳለፈችውን አሁን ያለፈው 30 ዓመት ያለፍነው፣ ከዛ በፊት እነዚህ ሰዎች ያጠኑት 10 ዓመት ሙሉ ኢትዮጵያ ሙሉን ዞረው አጥንተው፣ ስራዬ ብለው አጥንተው እና ከዛ መጀመር አለበት። ወደኋላ ዞረን ምንድን ነው ያለው? ወደኋላ ስንዞር ምንድን ነው ያለው? ከዛ ወደፊት እንዴት ብለን ነው የምንራመደው ነው። ስሜታዊ መሆን የለብንም ነው። ምንድን ነው የሚባለው?
ምክንያታዊ።
ምክንያታዊ መሆን አለብን ነው። ስሜታዊ አንሁን፣ ምክንያታዊ እንሁን ነው። ምን አይነት አሰራር ነው? ውህድ ማንነት ያላቸው no ተሰንጠቅና እዚህ ጋር ተሰልፋ፣ ያ ምክንያታዊ አይደለም፣ ስሜታዊ ነው። የእኔ ስሜት ነጠላ ማንነትን ስለሆነ የሚያቀነቅነው ውህድ ማንነት ስሜቴ ውስጥ ስላልተካተተ እሰነጥቅሃለሁ። ምክንያታዊ ነው አይደለም። ይሄ ስሜታዊ ነው፣ ድብን ያለ ስሜታዊ ነው። እና ምክንያታዊ በሆነ ነገሮች ላይ መመርኮዝ መቻል አለበት። ምክንያታዊ ከሆን ዓለም እንደምትሉ ሰው ምንድን ነው የሚፈልገው? Like normal ነው እኮ፣ በሰላም በልቶ ተምሮ ተዝናንቶ መኖር ነው የሚፈልገው። እና ከምክንያታዊ ከሆነ ነገር ለምን አንነሳም? እኔ እኮ በጣም እኮ የሚያሳዝንህ ነገር ይሄንን ስራ ጥናት ከማጥናቴ በፊት የኢትዮጵያን ረሃብ እንዴት ባለው ሁኔታ ነው መፈታት የሚችልበት በሚል ጉዳይ ጥናት አጥንቼ ነበር።
ማስተርሱን የሰሩበት።
Actually masters ኤን በዛ ላይ ነው የሰራሁት። እና ይሄ ምንድን ነው፣ አሁን እንዳልኩ የሳንኮፋን ነው የወሰድኩት። እኔ የኢትዮጵያ ረሃብ የ European calendar 84 ማለት በኢትዮጵያ calendar ስንት ነው የሚሆነው? 77፣ የ84ቱ calendar ረሃብ ከጎረቤታችን እርዳታ ማስተባበሪያ ማቋቋሚያ ኮሚሽን የሚባል ነበር። እዛ ጎንደር እያለን አባቴ በስራ ጎንደር ነበረ የነበር ነው በዛን ጊዜ፣ ከአስመራ move አድርገን ማለት ነው። ከዛ ከቤታችን ጎን ምን ያህል ጨርቅ ኳስ የሚጫወትበት ጊዜ ነው። ረሀብተኞች አንዴ ከግቢ ውጭ ያስተኟቸዋል፣ አንዴ ግቢ ውስጥ ያስገቧቸዋል። እርዳታ ማስተባበሪያ ይወጣል ይገባል። Continuous የሆነ movement አለ እና ይህ ነገር ለካ በልጅነቴ ተቀርጾ ቁጭ ብሏል እና ይበጠብጠኝ ነበር። እና ወደኋላ ዞር ብዬ ስመለከት ያንን ነገር እንዴት ነው የምቀርፈው? Like ለምንድን ነው ዜጎቻችን የተራቡት ብዬ በማጠናበት ጊዜ ያገኘሁት ምንድን ነው? ጥናቱ ኢትዮጵያን ህገ መንግስት እስኪ ምን ይላል ብዬ አየሁ። በዚህ በረሃቡ ላይ ምን ይላል? መጀመሪያ በረሃቡ ላይ ምንድን ነው የተጻፈው? አብዛኛው ጽሁፍ 90% በዛን ጊዜ ያገኘው ጽሁፍ ጠቅላላ ኢትዮጵያ የተራበችው በጦርነት፣ በድርቅ እና government mismanagement ምናምን ምናምን እያሉ ብቻ እና ደግሞ አስተራረሳችን እስካሁን በበሬና በምንድን ነው በሞፈርና ቀንበር ነው። በኋላ በ1989 የኢኮኖሚክስ ኖቤል ተሸላሚ የነበረ ሰው አማርቲያ ሴን የሚባል ጥናት አጥንቶ ነበር እና ኢትዮጵያንም አንዷ አድርጓት ነበር። ረሃብን በሚመለከት ነበር ያጠናው እና አራት ሀገሮችን አካሎ ሲያጠና ያገኘው ነገር ምንድን ነው? Access to food ነው ችግሩ። አሁን አየርላንድ ጊዜ አለ ምግብ እየተጫነ የአይሪሽ ረሃብ ጊዜ ከአየርላንድ ወደ ኢንግላንድ ይሄድ ነበር። እዛ ግን ተርበው ነበር፣ access ስላልነበራቸው። ኢትዮጵያም ውስጥ ሁለት ክፍለ ሀገር ነው አይደል? ወሎና ትግራይ ነው በብዛት የተራበ። ሌላው ክፍለ ሀገር በሙሉ ምግብ ነበረው። እና ያንን ለምንድን ነው ማዳረስ ያልተቻለው በምልበት ጊዜ ህገ መንግስቱ ስለዚህ ምን ይላል? ስለ ነጻነት ምን ይላል ህገ መንግስቱ? የኃይለ ስላሴንም ህገ መንግስት አየሁ፣ የቀዳማዊ ኃይለ ስላሴን የነ መንግስቱንም የኢህአዴግን ምንም ነገር አይሉም ስለ ረሃብ። Totally ዘለውት ከምንም አልቆጠሩትም። እንዳውም እንደ ነጻነትም አልቆጠሩትም። እና ይሄ ምንድን ነው የሚያሳይ? ወደኋላ መለስ ብሎ ኢትዮጵያን አይተው እስኪ አሁን ምን ያስፈልጋታል አይደለም። የኢትዮጵያ ችግር ያልሆነውን አሁን ችግር ነው ብሎ ይጭኑብሃል። ያልሆነውን፣ totally ያልሆነውን። እና ይሄ ነው በቃ የሚጎለን። ሳንኮፋ፣ ወደኋላ እንሂድና እንምጣ፣ እስኪ ዞረን እንይና አሁን ያለውን ችግር እንፍታው እና ከዛ በኋላ ወደፊት እንሂድ። ይሄ ነው ኢትዮጵያ ውስጥ የሚያስፈልገው። የሳንኮፋ principle ያስፈልጋል ኢትዮጵያ ውስጥ።
አዎ፣ ይህንን ደግሞ ሁሉም ባለድርሻ አካላት ወደ ኋላ ተመልሰው የነበረውን ደካማና ጠንካራ ጎን ለይተው የተሻለውን ሀገር ለመስራት መተጋገዝ ያስፈልጋል ነው በዋናነት።
ትክክል።
አዎ፣ አሁን ሀገራዊ ለውጥ የተባለ ብዙ በሚነገርበት ጊዜ ላይ ነው ያለነው እና 2 ዓመት ገደማ ሊሆነው ነው የዶክተር አብይ መንግስት ስልጣን ከያዘ። ዶክተር አብይም አዲስ ፍልስፍናም፣ አዲስ ባይሆንም የኢትዮጵያን ነባራዊ ሁኔታ የሚገልጽ የመደመር ፍልስፍናም ምናልባት ለእርስዎ ስሜት ቅርብ የሆነ ይመስለኛል።
ኧረ በጣም እንደ እኛ ቀድመን የተደመሩ ነው። ውህዶቹ ቀድመን በፍቅር የተደመሩ ይህ ነው። ውህድ እኮ ስትወለድ አባትና እናትህ በፍቅር ተገናኝቶ ነው አንተን የወለዱ እና በፍቅር ነው የተደመር ነው። እሱ ዶክተር አብይ ከሚለው ጋር ይስማማል።
ይስማማል።
በፍቅር የሚለው።
ምን ያህል አሁን ኢትዮጵያን ከገባችበት የእርሶም አንዱ የጥናት ውጤት እንግዲህ ኢትዮጵያን መታደግ ነው። የማህበረሰብን ቀውስ ማስቀረት ነው። ይህ የጠቅላይ ሚኒስትሩም ፍልስፍናም ይህንን የኢትዮጵያን ቀውስ ይታደጋል ተብሎ የሚታሰብ ነው። ከሀገር አልፎ ለአህጉር ለዓለምም የሚያስብ ፍልስፍናን ይዞ የመጡትና እስቲ ምን አይነት ተስፋ ነው ያሉት በዚህ በለውጥ አካሄድ ላይ?
እኔ መቼም እንግዲህ የፓርቲውም አባል አይደለሁም፣ በቅርብም ያነጋገር ግን እንደ ምሁር መጽሐፉን አንብቤዋለሁ።
እንደ ምሁር
በጣም ነው የወደድኩት። Idea ው ደረጃ መደመር የሚለው እኛን ውህድ ማንነትን ያለንን ሰዎች በጣም የልባችንን ሰው አገኘን ማለት ቻልን።
ሰው አገኘን አላቸው።
በእውነት ነው የምልህ፣ መደመር ሰው አገኘን ቻልን እና I think ለኢትዮጵያ የለውጥ ትንሳኤ ነው ብዬ አምናለሁ። ቅድም እንዳልኩ ነው፣ ደቡብ ውስጥ መጥተው የከምባታና ሀዲያ ያሉ ሰዎች ተሰብስበው ምን እናድርግ፣ ማን ነው የሚበጀን ሲሉ ኢትዮጵያ ኢትዮጵያ የሚል ስም more የሰማችሁትን ምረጡ ተባለ። እኔም አሁን መደመር መደመር ሲል ኢትዮጵያ ኢትዮጵያ mention የሚያደርገው ውህድነቴን ስለሚገልጸው ያንን ነው ለመመርጠው እና እነ ዶክተር አብይና team ኦቹም የኢትዮጵያን ችግር እንደዚህ መርምረው እያዩ ወደኋላ እያዩ ወደፊት የሚራመዱ ነው የሚመስለኝ።
ሌላ ሀገር አይደለም ያነቡት። መጽሐፋቸውም የኢትዮጵያን ችግር ነው አንብቦ ችግራችን ምንድን ነው፣ እንዴት ነው መፍትሄ ሊያገኝ የሚችለው፣ መደመር አንዱ መፍትሄ እንደሆነ ነው። ኢትዮጵያ ላለፈው 3000 plus years የኖረችው በመደመር ነው። በመደመር ህሳቤ ነው የኖረችው ነው። ለዚህም ነው ውህዶች የኖሩት። እስኪ የትኛው ነው ለብቻው ሳይዳቀል ኖርክ የሚባል ነገር የለም። ሁሉም ተደባልቆ ተዋልዶ ተጋብቶ ተዛምቶ የኖረበት ነው እና መደመር በጣም ትልቅ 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 የትንሣኤ ነው ብዬ ነው የማስበው። አሁን በፊት የነበረው አብዮታዊ ዲሞክራሲ የሚሉት አብዮታዊ ለውጥ ስር ነቀል ለውጥ ነው። ሁለት እኮ የማይጣጣም ነገር እኮ ነው አንድ ላይ አምጥተው አብዮታዊ ዲሞክራሲ ይለዋል። ቁጭ ብለው እኮ ምን ማለታችሁ ነው እኮ የሚላቸው ስላጡ እኮ ነው። ዝም ብለው እየወረወሩበት ለህዝቡ ይሄዳሉ። አብዮታዊ ካልክ ነው እንትን ነው በዛ መገልበጥ የምትፈልገው አለ ማለት ነው። አንተ ገልባጭ ነህ ማለት ነው። ዲሞክራሲ ደግሞ ስትል መቻቻል አለብህ። በግልበጣ አይደለም፣ በመቻቻል በመረዳዳት ነው። አብዮታዊ በግልበጣ ነው የሚያምነው። ዲሞክራሲ በመቻቻል በመረዳዳት ነው። ሁለቱን አገጣጠሙት። ተመልከት፣ የማይገጣጠም ነገር ልክ አሁን ህገ መንግስታቸው ጋር እንዳለ ማለት ነው። ብሔር ብሔረሰብና ህዝብ ይለዋል። ብሔረሰብ ሲሉ shape ያለው ማለት ነው። ህዝብ ደግሞ shapeless ነው። የፈለግከውን ታርጋ ልትለጥፍበት ትችላለህ። እና ሁለቱ እንዲሁ በቃ እያገጣጠሙ ዝም ብሎ ቃላት መወርወር ነው ስራቸው። ለዚህም ነው ይኸው ፍዳችንን የምናየው ያለው። ለዚህም ነው ተሰንጠቆ የተባልነው። የእኛን እንኳን አባትና እናታችን እንኳን ሊገጣጥሙ አልቻሉ። እናትና አባታችንን ሊገጣጥሙ አልቻሉ። Already ተገጣጥሞ የነበሩትን ተፋቱ የሚሉበት ነው እና ተፋቱ፣ ተለያዩ ነው እና መደመር በጣም ቆንጆ ነው፣ ለኢትዮጵያ ትንሣኤ ነው ብዬ አምናለሁ። እና እስኪ እናያለን። ገና እንግዲህ መጀመራቸው ነው፣ ቀላል አይደለም። በጣም ብዙ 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 ስራ መሰራት አለበት። ግን እያንዳንዱ ዜጋ ኃላፊነቱን መወጣት አለበት። አሁን እኔ ጉንፋን አሞኛል፣ ለዚህ ነው እንደዚህ ያልኩት። ግን ኃላፊነቴን መወጣት አለብኝ በማለት ነው ከአዲስ አበባ ድረስ ተጉዤ ሐዋሳ የመጣሁት እና ኃላፊነታችንን በየቦታው መወጣት አለብን እና ኢትዮጵያዊነት መጽሐፍ ላይ ዝም ብለህ አንብበው ቁጭ የምትለው ነገር አይደለም። ከጠዋት ጀምረህ እስከ ማታ practice ማድረግ ያለብን ነገር ነው እና መንገድ ላይ ስታገኝ፣ ሰውን ስታገኝ፣ በተለያየ መንገድ ጫማህን ስታስጠርግ የምታገኘውን ሰው በአክብሮት ማነጋገር መቻል አለብህ። ሬስቶራንት ሄደህ ስታገኝ የምታገኘውን ሰው በአክብሮት ማነጋገር አለብህ። ከጠዋት እስከ ማታ practice ማድረግ አለብህ። Daily ነው practice የሚደረግ። በሳምንት አንድ ቀን አዳራሹ ገብተህ አይደለም ኢትዮጵያዊነትን practice የምታደርገው እና ይሄ ነው ትልቁ ችግር የሆነው። ኢትዮጵያ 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 እንደዚህ ያደረገችን ምናምን ምናምን ይለዋል። አሁን እኔ ናዝሬት ነበርኩ የዛሬ አዳማ ከ2 ወር በፊት እዛ 86 ሰዎች ያለቁበት ሁከት በሚፈጠርበት ጊዜ እና ያንን like ያ ኢትዮጵያዊነትን አያሳይም። በጩቤ ወስደህ ዝም ብለህ ሰው ላይ መሰካት፣ ንብረት ማውደም፣ ማቃጠል ምን ማለት ኢትዮጵያዊነትን አያሳይም። ግን ሁሉም ቦታ ለቅሶ ደረስኩኝ፣ ቀብርም ሄድኩኝ፣ ሆስፒታልም ጠየቅኩኝ፣ ደብዳቤዎቹንም ተደብዳቤዎቹንም ሁሉንም አነጋገርኩኝ እና ከዛ የተረዳሁት ነገር ቢኖር ምንድን ነው፣ የዛሬ 100ና 150 ዓመት በፊት ሊኖርም ላይኖርም የሚችል ዝም ብለህ የታሪክ ትርክት አምጥተህ በዛ ብቻ ተመራና ሂድ። የዛሬውስ ዛሬ እኔ ምን እያደረግኩ ነው? አሁን እኔ እንዳልኩ ጠዋት ጫማዬን ሳስጠርግ ምን እያደረግኩ ነው? ኢትዮጵያዊነትን እያንጸባረቅኩ ነው። እንግዲህ ኢትዮጵያዊነት ስል ሰብአዊነት ማለት ነው። የጸጋዬ ገብረመድህን ገጣሚው ጸጋዬ ገብረመድህን ማለት ሰብአዊነት ብሎ ይተረጉመዋል። ኢትዮጵያዊነት ማለት ሰብአዊነት ነው ይለዋል። ስለዚህ ሰብአዊነትን እያንጸባረቅኩ ነው ወይ፣ መቻቻልን እያንጸባረቅኩ ነው ወይ ብለን ማየት አለብኝ። አይ እኔ ቆሜ እያስጠረኩ ነው፣ እሱ ቁጭ ብሎ እየጠረገ ነው፣ ጌታው ነኝ ማለት ትክክል አይደለም። ነጠላ ማንነቶች አይ እኛ ጌታ ነንና ውህዶች ተሰንጠቁ ነው እኮ ያሉ። ታዲያ ምን ተለዩ?
ሁለተኛ ዜጋ በአንድ ክልል ውስጥ።
በአንድ ክልል ውስጥ ሁለተኛ ዜጋ በኢትዮጵያ ውስጥ እና ታዲያ ምን ተለዩ በፊት ከነበሩ ጨቋኝ ምናምን ከሚሉት? At least የደርግ ይሻል ነበር። ወዛደር ነህ በወዛ አከብርሃለሁ ይላል። አላው የፈለግከውን ሁን ግን ብቻ ወዛደር ነህ ይላል። እና ምን ተለዩ ታዲያ? በፊት ደግሞ የነበረው የንጉሳዊ አገዛዝ ስዩመ እግዚአብሔር ነኝ ነው እንጂ እነሱ በሚሉት እኮ ብሔረሰብ ወክሎ እኮ ስልጣን ላይ የተቀመጠ የለም። ስዩመ እግዚአብሔር ነኝ ነው የሚለው። Title ኡም ራሱ ስዩመ በቃ እኔ በእግዚአብሔር የተሰየምኩ ነኝ አትጠይቀኝ ነው፣ የበላይ ነኝ አትጠይቀኝ ነው። አሁን እኮ ስዩመ ነጠላ ማንነት ነው የመጣብን እና
ኢትዮጵያ በጠቅላላው ስንመለከት በፖለቲካ ስርዓቶች የተበደለች ሀገር ማለት እንችላለን።
በጣም ትክክል።
ፖለቲካ ስርዓቶች የተበደለች ነች። ምክንያቱም ሁልጊዜ ከላይ የሚመጣባት ነው። ከላይ ነው ሁልጊዜ የሚጫንባት የነበረው። ስዩመ እግዚአብሔር ነኝ፣ በእግዚአብሔር ተሰይማለሁ፣ በቃ ቁጭ በል ነው። ከዛ በኋላ ቁጭ በል አትናገር ነው። ከእግዚአብሔር ኃይል ጋር ነዋ የምትጋጨው ያለው። በትክክል እኮ ቢረዳው ከእግዚአብሔር ኃይል ጋር ነው። አሁን ደግሞ ደርግ መጣ in the name of socialism፣ ግን ስዩመ ደርግ ነው የነበረው። አሁን ደግሞ ስዩመ ነጠላ ማንነት። ግን የኢትዮጵያን ባንዲራ እንዲህ ቁጭ ብለህ ስታየው በፊት ጎንደር ውስጥ ድሮ ድሮ አሉ የዛሬ 300 ዓመት color ኡን በሚመለከት debate አድርገው ነበር አሉ። ለምንድን ነው ቀይ ከላይ መሆን አለበት፣ ቢጫ ቀዩ ከላይ መሆን አለበት፣ አረንጓዴ ቢጫ ቀይ ለምን ሆነ? ቀይ ቢጫ አረንጓዴ ነው መሆን ያለበት ብለው ለምሳሌ ፍራፍሬ በምናይበት ጊዜ ቀይ የበሰለውን ነው የምታየው ሲሉ በዛን ጊዜ ማስታረቂያ ሀሳብ የቀረበው ምን ነበረ? ይሄ መሬት እነ ካሮት፣ ቀይ ስር ምናምን አረንጓዴውን ነው ከላይ የምታየው እና የበሰለው ከታች ነው ያለው። እና ከዛ አሁን ምንድን ነው ልንማር የምንችለው? ኢትዮጵያ በጥረት በስራ መገኘት ያለባት ነገር ነች። አየህ የበሰለው ከላይ ከሆነ ቀዩ ከላይ ዞም ዝም ብለህ ቆርጣ አውጥተህ ነው። ከስር ከሆነ ግን እውቀትም ያስፈልገዋል ማለት ነው። መብሰሉና ለመብሰሉን መድረሱና ለመድረሱን ከላይ ያለውን ቅጠል አይተህ ነው መቆፈር የምትችለው። ቆፍረህ ማውጣት አለብህ። ተቆፍራ የምትወጣ ገና ተቆፍራ ያላለቀች ሀብት ነች ነው። ከባንዲራው እኔ የባንዲራው ትርጉም የሚሰጠን ይህን ነው። መቆፈር አለብን፣ መስራት አለብን፣ በእውቀት መመራር አለብን። የላይኛውም እንደ ውስጡ ማማር አለበት። የላይኛው ማማሩን ስታይ የውስጡም እንዳማረ ታያለህ። አሁን ክልል ከላይ አይተህ ውስጥ ከፍተህ ስታይ ውህድ ማንነት ያላቸውን እንደሰነጠቀ ታያለህ። ከላይ የማያምርም ከውስጥ የማያምርም ማለት ነው። ክፍለ ሀገር በሚባል የሀገር ክፍል ነው እኮ ስሙን ራሱ እኮ ስሙን አይተህ እኮ ውስጥ የሀገር ክፍል ነው። የሀገር ክፍል ከሆነ ለምንድን ነው አንተ ከዚህ ውጣ፣ ይሄ አንተ ይሄ እኮ የሀገር ክፍል ነው ተብሏል። ስሙ ራሱ እኔ እኮ ለምን ክልል ሁሉ እንዳሉ ስሙ ለሙሉ ለምን እንደተቀየረ አላውቅም። እና መንግስታዊ አስተዳደር ገብረሕይወት ባይከዳኝ የህዝብና የመንግስት አስተዳደር ብለው ነጋድራስ ገብረሕይወት ባይከዳኝ የዛሬ 100 ዓመት ይሄንን ነገር አስበው ሲጽፉ ምንድን ነው ያሉት? አስተዳደር ከመኳንንት እልፍኝ መውጣት የለበትም፣ ከህዝብ ልብ መቀዳት አለበት እንጂ። ይሄንን ነው አየህ፣ በደል ደርሷል አልደረሰም በምትልበት ጊዜ ከህዝብ ልብ እየተቀዳ ነው ወይ የወጣው ወይስ አይደለም ነው። አሁን ዝም ብሎ ከፌስቡክ page ቀድቶ አስተዳደር ለማምጣት ይፈልጋሉ። አሜን። አሁንም ከህዝብ ልብ አልተቀዳም ነው ከመኳንንት እልፍኝ፣ አሁን ደግሞ ከፌስቡክ እልፍኝ ነው ለማውጣት የሚፈልጉልህ። እና ይሄ ነገር መስተካከል አለበት የዛሬ ጊዜ የተባለው እና የዛን ጊዜ ሀገራችን ትክክለኛ አስተዳደር ታመጣለች ብለህ ትገምታለህ። ለዚህ ነው የህዝብ መደመጥ መቻል አለበት። ከህዝብ ልብ መቀዳት አለበት አስተዳደር። እና በግድ ግን አምጥተህ ሳትቀዳ የራስክን ጭነህ ደግሞ መልሰህ ላዳምጣት ብለህ አሁን የሚያደርጉት እንደዚህ ነው። በየክልሉ የራሳቸውን propagandist አስቀምጠው ሲለፈልፉ ይሉና ያንን መልሱልን ነው የሚሉት።
እጩ ዶክተር ቴዎድሮስ ዘውዱ በጣም ነው የማመሰግነው። በጣም ፍሬያማ የሆነ ውይይት አድርገናል ብዬ በግሌ አስባለሁኝ። ላነሳሁላቸው ጥያቄዎች ምላሽ በመስጠት ማብራሪያ በመስጠት በኢትዮጵያዊ በጨዋነት መንፈስ ውስጥ ሆነው ማለት ነው ጥሩ ጊዜ ስላሳለፈን በድጋሚ በጣም ነው የማመሰግነው። እስካሁን በነበረን ቆንጆ ጊዜ አሳልፈናል።
እኔም በጣም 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 አከብራችኋለሁ። ጉዳዩ ከንክኗችሁ አሳስቧችሁ ከአዲስ አበባ ድረስ ተጠርቼ እዚህ ስመጣ ይሄን አይነት ለውጥ ነው ለማየት ሁልጊዜ የምመኘው የነበረው ያላገኘሁትም ማለት ነው። ድምፅ ሲሰጠው ሳይ ለእኔም ደስ ይለኛል። እንዳልኩ በየቦታውም ለማገኛቸው ውህዶች ተስፋ ነው እና የበለጠ ስሩልን፣ በርቱልን ነው የምለው። እና በዚህ አጋጣሚ እንዳውም በውህድ ማንነት ላይ ጽሁፍ የጻፉ ካሉ፣ ጥናት ያጠኑ ካሉ በአንተ በኩል ጥናታቸው እንዲልኩልኝ እኔ በጣም እየፈለግኩ ነው። በዚህ ጉዳይ ላይ የሚሰሩ የሰሩ ካሉ ለጥናት እፈልገዋለሁ። አንደኛ፣ ሁለተኛ ደግሞ በዚህ ጉዳይ ላይ ስሩልኝ፣ በርቱልኝ ማለት እፈልጋለሁ። ሌሎቹንም audience ኦችን የሚሰሩ እንውጣ፣ እንስራበት፣ አልተሰራም፣ አልተነካም፣ እንስራበት እና በርቱ እላለሁ።
ክቡራን ተመልካቾቻችን በውህድ ማንነት ላይ ትኩረት አድርገን ያደረግነው ቆይታ ይህንን ይመስል ነበረ። ከእጩ ዶክተር ቴዎድሮስ ዘውዱ ጋራ ረዘም ያለ ሰዓት ወስደን በጣም ቆንጆ ጊዜ አሳልፈናል። ውህድ ማንነት ለኢትዮጵያ ድልድይ ነው መሆን ያለበት የሚል ሀሳብ ይዘው ነው ከካናዳ ሀገር መጥተው ጥናት እያደረጉ የሚገኙት። የእሳቸው ሀሳብ ምናልባት የብዙሀንን ስሜት የሚኮረኩር፣ ብዙሀን በዚህ ጉዳይ ላይ እንዲነጋገር እድል የሚፈጥር ከመሆኑ ጋር ተያይዞ ነው ይህንን እድል የሰጠናቸው። አብረንም ጥሩ ጊዜ አሳልፈናል። በድጋሚ በጣም አመሰግነው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ስለነበረን ቆይታ በጣም ነው የማመሰግነው። ጤና ይስጥልን።